በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ በክርስቶስ ይብዛልኝ። ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ነባር ለነበራችሁ የቻናሌ ተከታታዮች በድጋሚ እንኳን ወደ ቻናሌ መጣችሁ እያልኩ ዛሬ ገና አዲስ የመጣችሁ እንኳንም በሰላም መጣችሁ። Like፣ subscribe፣ comment በመጻፍ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬ ካነበብኩት ይዤላችሁ መጥቻለሁ። ካነበብኩት ጾመ ገሃድ በየኔታ ዘላለም ሐዲስ። ከዘጠኙ አበይት የጌታ በዓላት ሁለቱ የልደትና የጥምቀት በዓላት ተጠቃሾች ናቸው። በሁለቱ በዓላት ቀን ክርስቲያን የሆነ ሁሉ በሐዘን ማሳለፍ እንደሌለበት ቅዱሳን መጻሕፍት ይናገራሉ። ምክንያቱም የክርስቶስ ልደትና ጥምቀት የዕዳ ደብዳቤያችን የተቀደደባቸው፣ የድህነታችን መሰረት የተጣለባቸው አበይት በዓላት ስለሆኑ ነው። እነዚህ በዓላት በረቡዕና በአርብ ቀን ከዋሉ አስቀድመን በዋዜማው ለውጥ አድርገን እንጾማቸዋለን። ልደት ረቡዕ ከሆነ ማክሰኞ በዋዜማው፣ አርብ ከሆነ ሐሙስ በዋዜማው እስከ ምሽቱ 1 ሰዓት 13 ሰዓት እንጾማቸዋለን። በሌሎች ቀናት በዋዜማቸው በየዓመቱ ይጾማሉ። ቀናቱ ሁለት ቢሆኑም ቁጥራቸው ግን ከሰባቱ አጽዋማት አንዱ ተቀብለው ነው የሚቆጠሩት። ገሃድ ሁለት መጠሪያ ስሞች አሉት። ገሃድና ጋድ። ገሃድ ማለት መገለጥ፣ መታየት፣ መታወቅ ማለት ነው። ተገለጠ፣ ታየ፣ ታወቀ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምንም ከዚያ በፊትም አምላክነቱ የተገለጠባቸው ብዙ መንገዶችና ታምራት ቢኖሩም አብ በደመና ሆኖ የምወደው ልጄ ይህ ነው በማለቱ መንፈስ ቅዱስም በእርግብ አምሳል ወርዶ በራሱ ላይ በመቀመጥ የክርስቶስ አምላክነት የተገለጠበት ዕለት ስለሆነ ገሃድ መገለጥ ተብሎ ተሰይሟል። በሌላም በኩል ጋድ ማለት ለውጥ ማለት ነው። ልደትና ጥምቀት ረቡዕና አርብ ሲሆኑ ለውጥ ሆኖ የሚጾሙበት ማለት ነው። ስለዚህ ገሃድ ስንል የክርስቶስ አምላክነት በዕለተ ጥምቀት መገለጥ፣ ጋድ ስንል ደግሞ ለአርብና ለረቡዕ ጾም ለውጥ ሆኖ የጾምነውንም ጾም ማለታችን ነው። ይህ ጾም ጥር 10 ቀን የሚነበበው ስንክሳር እንዲህ ሲል ይገልጸዋል። ይቅርታ፣ በመሀል ግዙ አልፌው ነው። ስለዚህ ከልደትና ከጥምቀት በዓል በዋዜማ ያሉት ሁለቱ ዕለታት እንድንጾም አዘዙን። የልደትና የጥምቀት በዓል በረቡዕና በአርብ ላይ በሚሆን ጊዜ በረቡዕና በአርብ ፈንታ እንድንጾማቸው ይገባልና በዚህም ሁለት ስራ ይፈጸምልናል። የጾም ስራና የበዓል ማክበር ስራ ነው። እንዲሁም በግብፃውያን አብያተ ክርስቲያን እየተሰራ ነው። በይረሙን ወይም መገለጥ ገሃድ በእሁድ ወይም በአይሁድ ሰንበት ቀን ቢሆን ይህም ጌታ የተገለጠበት ጥር 10 ቀን ነው። በዋዜማው አርብ እስከ ምሽቱ ይጹሙ። አስቀድመንም እንደተናገርን ጥሉላት ከመብላት ይጠበቁ በማለት ይገልጸዋል። ከላይ እንዳየነው ጥምቀት ወይም ልደት እሁድና ቅዳሜ ከዋሉ ጾሙ መጀመር ያለበት አርብ መሆኑን ተመልክተናል። ይህንንም መነሻ በማድረግ ሊቃውንተ ቤተ ክርስቲያን ጥምቀት ሰኞ ቢሆን አርብ እስከ 1 ሰዓት፣ ቅዳሜ እስከ 6፣ እሁድ እስከ ቅዳሜ መውጫ እስከ 3 በመቁጠር የጾሙን ሰዓት 13 ሰዓት ያደርጉታል። ይህም ከላይ የተገለጠው ስንክሳር መነሻ በማድረግ የሚናገሩት ስለሆነ አክብረን እንቀበለዋለን። ቅዳሜ እስከ 6 ለመጾም ሀይ 20 ተጠቃሽ ነው። በሌላ በኩል ደግሞ ጋድ አንድ ቀን ነው። ሰኞ ሲሆን እሁድን ብቻ ከጥሉላት እንከለከላለን እንጂ ቅዳሜን አይጨምርም በማለት ይህን የሚቃወሙ አሉ።
ስንክሳር የተናገረው ምንም እናድርገው ተብለው ሲጠየቁ ስንክሳር የታሪክ እንጂ የስርዓት መጽሐፍ አይደለም የሚል መልስ ነው የሚሰጡት። ይህ ጥያቄ ወደ ሌሎች ሊቃውንት ሲቀርብ የሚሰጡት መልስ ደግሞ ስንክሳር ታሪክ ብቻ ሳይሆን ስርዓትም የተካተተበት መጽሐፍ መሆኑ ይናገራሉ። በእርግጥ ስንክሳር ማለት እስትጉቡእ ስብስብ ማለት ስለሆነ ስርዓተ ቤተ ክርስቲያንንም ከሰሩ አበው ታሪክ የተሰበሰበ መሆኑን መዘንጋት የለብንም። ከላይ እንዳየነው ስለዚህ አባቶቻችን አዘዙን በማለት ስርዓተ ቤተ ክርስቲያንን የጻፉ አበው አዘዙን አለ እንጂ ስንክሳርን የጻፉ ሰዎች የራሳቸው ሀሳብ ያንጸባረቁበት አይደለም። ስንክሳርም ቢሆን ምንም ቁጥሩ ከአዋልድ መጽሐፍ ቢሆንም የቤተ ክርስቲያን መጽሐፍ ነውና ጥምቀትና ልደት ሰኞ ከሆኑ ቅዳሜና እሁድም ከጥሉላት ተከልክለን ቅዳሜንም እስከ 6 ሰዓት ጾመን የአበውን ትእዛዝም ማክበር አለብን። በሌላም በኩል ጋድ አንድ ነው፣ እሱም የጥምቀት ዋዜማ ብቻ ነው። የልደት ዋዜማ የለውም የሚሉም አሉ። እነዚህ ለሚሉ መልስ አጭር ነው። ጾመ ነቢያት ስንት ነው የሚል ጥያቄ ማንሳት ነው። እንደሚታወቀው ጾመ ነቢያት ስንጾም ቀናቱ 44 ናቸው። 40 ጾመ ነቢያት፣ ሶስቱ የፊልጶስ ደቀ መዛሙርት የጾሙትና አብርሃም ሶርያዊ ተራራ ያፈረሰበት ጾም አንዱ ጾመ ገሃድ ነው። ስለዚህ በበዓለ ልደት ዋዜማ የምንጾመው ገሃድ መሆኑን ሁሉም የሚያውቀው ሀቅ ነው። መልሱ ከእንዲህ ከምስክር መምህራን ሲሆን ይሻላል እኛም ከምንናገረው። የኔታ ለዘላለም ሐዲስ ማለት የክቡር ሊቀ ሊቃውንት ዕዝራ ሐዲስ ምክትልና የአራቱ መጽሐፍ ተርጓሚ መምህር ናቸው። እንዲያውም የኔ ብጤ የፌስቡክ አርበኛ እንዳይመስሉህ ብዬ ነው። ያገኘሁት ከዲያቆን ዮርዳኖስ የቴሌግራም ቻናል ነው። ዝክረ ቅዱሳን ማህበረ ቅዱስ ዳዊት። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን፣ የቅዱሳን ዜና ወይም ታሪክ እንድመሰክር ፍቅርህ ያስገድደኛል። አባ ጊዮርጊስ ዘጋስጫ። ለመምህራችን ቃለ ሕይወት ያሰማልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።